ኖላዊቶች ዛሬ ደግሞ በኖላዊቶች ብቅ ብለናል ማለት ነው። እንግዲህ የሀናና ባለታሪኳ ሀናና እርግብ እንደቀጠለ ነው። የእነሱ እንግዲህ እስካሁን ድረስ መፍትሄ ያጣው የሀና ጉዳይ እንደቀጠለ ነው ማለት ነው። Like፣ share፣ subscribe በማድረግ ቤተሰብ የሆኑን ማለት ነው። ከልብ እናመሰግናለን sub like ለምታደርጉ ማለት ነው። ዛሬ ደግሞ ክፍል 73ን ይዘንላችሁ መጥተናል ማለት ነው። ኖላዊቶች እንግዲህ ወይዘሮ ባዩሽም እንትና ተጠራጥራታለች ማለት ነው። እንዴት አወቀች እኔ ቤት እንዳለ በምን ታውቃለች ብላ ሜላት ጥርጣሬ አድሮባታል ማለት ነው። እርግብንም ደግሞ ከባዩሽ ጋር ምንድን ነው ያለሽ ግንኙነት ብሏት ነበረ አቶ መስፍን። በዛ ተቆጥታ አኩርፋለች ማለት ነው። ያኮረፈችውም እንግዲህ እኔ ለእናንተ አትወዱኝም እንዴ ብላ እርግብ ተቆጥታለች። ምላሴም ስልክ እያወራች ክላሷ ደረሰባት። ምን ሆነሽ ነው? እሱም ሲመጣባት ስልኩን ወረወረችው። ምን ሆነሽ ነው እርግብ ይላታል። ባለፈው ነገር ተቀይመሽኛል መሰል ይቅርታ አድርጊልኝ እያለ ይጠይቃታል። እሷም ደግሞ ችግር የለም እኔ ምንም አላደረጋችሁኝም አይ አይ እያለ ትነግረዋለች ማለት ነው። በዚህ ሰዓት ላይ ማንም ይታመን አለ። እሷም እንግዲህ የተናገረች የነበረው የሀናን እንትና ድንብላል ያለችበትን ነገር እየተናገረች ነበር። ድንብላልን እጇን ቆራረጠቻት። እሱም የቆራረጠቻት ባዩሽ ነበረች። ባዩሽ እጇን የቆረጠቻት ባለፈው ለምን ከነሜላት ጋር አፋፍ ሁነሽ ታወሪያለሽ በማለት ነው። ምላሴም ቁርስ አምጭልኝ ይላትና ድንብላልን አብረን እንብላ ይላታል። ቆይ አንቺ ልጅ ምን ሆነሻል? ማታም ከእርግብ ጋር ስትጨቃጨቂ ሰምቼሻለሁ፣ ልትነግሪ ትችያለሽ ወይ ይላታል። እሷም ደግሞ በፍጹም ምን ማለት ነው ትለዋለች። እንዴ እኔ ደግሞ ያዘንክልኝ መስሎኝ ነበር እንብላ ስትለኝ እኔ እኮ እንደዛ መስሎኝ ነው እንጂ ቁጭ ያልኩት ለካ አንተ ወሬ ልጠይቀኝ ነው ትለዋለች። ምላሴን ድንብላል በአሁኑ ሰዓት ላይ ግራ ገብቷታል። ምክንያቱም ከማን ልሆን እያለች ግራ ገባት። እውነቱ እስከሚታወቅላት እሷ በሌለችበት ነገር እየተቀጣች ነው። አሁን ላይ እጇን ስለቆረጠቻት እሱም ደግሞ ሀና ወይም ደግሞ አልኮል ላርግልሽ ወይም ደግሞ አረቂ አልኮል የለም አረቂ ላርግልሽ እና እሰሪው ወይም ሐኪም ቤት ሂጂ ትላታለች። እሷም ደግሞ አልሄድም፣ ከዚህም በፊት እግሬን ተሰብሬ እቤት ራሴ ነኝ የዳንኩት ትላለች። ቢሆንም ይሄ እኮ ከተማ ነው፣ ስለዚህ ከተማ ስለሆነ መታከም አለብሽ ትላታለች ማለት ነው። በአሁኑ ሰዓት ላይ እሷ ግራ ተጋብታለች። ምክንያቱም የዚህ ቤት ሰው ምን ሆኗል እያለች ነው። የእርግብንም ፍቅረኛ ከዚህ በኋላ ሳሙኤልን እዚህ እንዳላይህ ብሎ የተምቹ አጎት ብር ሰጥቶ አለበለዛ ከእርግብ ጋር ካገኘው ህይወትህን ነው እማጠፋለህ ብሎ ያባረዋል። እርግብም ደግሞ ቤት አምጥተሽ ፍቅረኛሽን አስተዋውቂም ብላታለች ሜላት ማለት ነው። እሷም ልታስተዋውቀው እንትናን ተምቹን ወደ ቤት ይዛው ልትሄድ ነው። እሱም ደግሞ የሀናም ፎቶ እናንተን ለመስረቅ ፍላጎት አለው። በዚህ ሰዓት ላይ እውነቱ ተደብቆ ስለማይወጣ እንደቀጠለ ነው። መስፍንም ደግሞ እንቅልፍ አጥቻለሁ፣ ይሄ ነገር ግራ አጋብቶኛል እያለ ይናገራል። በዚህ ሰዓት ላይ የሚታመን የለም። በእርግጥ እውነተኛ ታሪኳ ባለ ሀና ብትሆንም ሀናም አሁን ላይ ደግሞ ዝምታዋን የሰበረችው አውቃ ነው። በቅርብ ቀን እውነቱ ስለሚታወቅ ብላ እየጠበቀች ነው። ወይዘሮ ባዩሽም አሁን ላይ ግራ ገብቷታል። መውጫ መግቢያው ጠቧታል ማለት ነው። እሱም የሆነው ምንድን ነው የሀና ባለ ታሪኳን ሁለ ነገር ስለወሰደች ቤት እንዳለኝ እኔ ለባዩሽ አልነገርኳትም ነበር። ባዩሽ ደግሞ ለእርግብ ነግራታለች በምላሴ ስምና በሰላም ስም ቤት እንዳለ፣ ስለዚህ እሱን ደግሞ እኔ አልተናገርኩም ትለዋለች። መስፍንን አንተ ነህ እንዴ ነገርከው ትላለች። መስፍንም እኔ አልተናገርኩም በምን አውቄ ይላታል። መስፍንም ግራ ገብቶት ማን እንደነገራት ያው የሴቶች ነገር ስለማያልቅባችሁ አንቺ ራስሽ ነግረሻት እንዳይሆን ሜሉ ይላታል። እሷም ደግሞ እኔ አልነገርኳትም ትላለች። ባዩሽም ደግሞ ስሬስ ትሆናለች። አሁን ላይ ባዩሽና ሜላት ጥርጣሬ ውስጥ ነው ያሉት። ምክንያቱም ግራ አጋብቷቸዋል። ቤት እንዳለኝ በምን አውቃ ነገረቻት እያለኝ እርግብም ደውላ ለባዩሽ ላክስቷ ቤት እንዳለሽ ማን አልሻት ማን ነገረኝ አልሻት ስትል አንቺ እንደነገርሻት ነው እማቀው ብላለች። በዚህ ሰዓት ላይ ሁሉም ሰው ግራ ገብቷቸዋል። ምክንያቱም የሀና እውነተኛ ታሪክ እየታወቀ አውቆ እስከሚወጣ ጥበቃ ላይ ነን። የሀና እውነታ እስካሁን ድረስ ሰውን ግራ አጋብቷል ማለት ነው። ሀና ባለ ታሪክም ብትሆንም በቅርብ ቀን ግን እውነት እውነት ነው ተደብቆ ስለማይቀር ይወጣልኛል ብላ እየጠበቀኝ ነው። ወይዘሮ ሜላትም በዚህ ሰዓት ላይ ግራ ገብቷታል። ግራ የገባትም ደግሞ የሀናና የእርግብ ሀሴት ማንኛይቱ ናት፣ እርግብ ማንኛይቱ ናት እያለ በጣም ግራ የገባት ናት። እናም ደግሞ ምላሴ ግራ ገብቶታል። ይህች ልጅ ታማለች እንዴ? ስናወራትም አሁን ላይ ከሁሉም ጋር መራቅ ርቀቷን እየጠበቀች ነው እርግብ ማለት ነው። እርግብ የሁሉንም ሰው ማውራት አትችልም። ስለዚህ ተምቹም ደግሞ አብራ ፍቅረኛ አድርገዋለች። ምክንያቱም አሁን ላይ ተምቹ የሚፈልገው የሀናን ታሪክ ለማስመለስ ግዴታ መቅረብ ያለበት እርግብን ነው። ስለዚህ የእርግብን ፍቅረኛ ከዚህ መውጣት አለብህ ብሎ ብር ሰጥቶ አባሮታል የተምቹ አጎት። አለበለዚያ አልወጣም ካልክ ደግሞ እጥፍ አርጌ ይሄን የሰጠኸውን ብር አስመልስሃለሁ ከዚህ በኋላ ወይም ደግሞ እገልሃለሁኝ ብሎታል ማለት ነው። እሱም ግራ ገብቶት ወዴት ልሂድ እያለ ይገኛል ማለት ነው። ምክንያቱም ተምቹ አሁን ላይ ከእሷ ጋር ስለሆነ ነው። እና ይሄን ይመስላል። Share፣ like፣ subscribe አድርጉ። Bye bye።